ሰላም፣ እንዴት ናችሁ? ብዘገይም እንኳን ለአዲሱ ዓመት በሰላም አደረሳችሁ። ለዚህ ቻናል አዲስ ከሆናችሁ ስለ ፋሽን ካለባበስ ጋር የተያያዙ ቪዲዮዎች እንዲደርሳችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮ ለብዙ ሰዎች እንዲደርስ like በማድረግ እንድትጀምሩ ጠይቃችኋለሁ። የዛሬው ቪዲዮ ብዙዎቻችሁ ስትጠብቁት የነበረውን ነገር ይመለከታል። ለ plus size ሴቶች የፋሽን ምክሮች እነግራችኋለሁ። አዎ፣ ብዙ ጊዜ ጠይቃችሁኛል። አሁን ጊዜው ነው። በትክክል በሚሰሩ የአለባበስ ዘዴዎች እንዴት ቀጭን መምሰል እንደሚቻል የተሟላ መመሪያ ይዤላችሁ መጥቻለሁ። የአለባበስ style ስለ መጠን አይደለም፣ ስለ ትክክለኛ ምርጫና በራስ መተማመን ነው። በትክክለኛው ምርጫ ውበትን ማጉላት በልብሳችሁ ውስጥ አስደናቂ ስሜት እንዲሰማችሁና በየቀኑ ውብ ሆናችሁ እንድትውሉ ያደርጋል። በዚህ ቪዲዮ ለ plus size የሚሆኑ ሰባት ጠቃሚ ምክሮችን እጠቅሳለሁ። ወደ ዝርዝሩ እንግባ። አንደኛ፣ በትክክለኛ ቁርጥ ወይም size ላይ አተኩሩ። ለሰውነታችሁ በትክክል የሚስማሙ ልብሶች ሁልጊዜ ቀጭን እንድትመስሉ ያደርጋሉ። በጣም ጠባብ የሆኑ ልብሶች ቀጭን መስላችሁ እንዳትታዩና የማትፈልጉትን ቦታዎች ሊያጎሉ ይችላሉ። ከመጠን በላይ ሰፊ የሆኑ ልብሶች ደግሞ አላስፈላጊ ክብደት ሊጨምሩ ይችላሉ። ትክክለኛው ቁርጥ ወይም size ከሰውነታችሁ ጋር በጥሩ ሁኔታ ይሄዳል። ሰውነታችሁ ሳይጣበቅ ለስላሳና የሚያምር ገጽታን ይፈጥራል። ይህም ቄንጠኛና ምቹ ስሜት እንዲሰማችሁ ያደርጋል። ከመጠን በላይ ጠባብ የሆኑ ቀሚሶችን መልበስ አንዳንድ ጊዜ እያንዳንዱን መስመር ሊያሳዩና ማሳየት የማትፈልጓቸውን ቦታዎች ሊያጎሉ ይችላሉ። በሌላ በኩል በሚገባ የተሰሩ ቀሚሶች ከሰውነታችሁ ጋር በሚያምር ሁኔታ ይዋሃዳሉ። ይህም ቅርጻችሁ ይበልጥ ቀጭንና የሚያምር እንዲመስል ያደርገዋል። ሰውነታችሁ ላይ ሳይጣበቁ ያስውባሉ። ይበልጥ የሚያምር እና የተራቀቀ መልክ ይሰጧችኋል። ይሄ ተመሳሳይ ነገር ለጂንስ እና ለጨርቅ ሱሪዎችም ይሰራል። እጅግ በጣም ጠባብ ጂንስ ብዙውን ጊዜ ቅርጻችሁን ይቆርጣል እና እግሮቻችሁ ከምትገምቱት በላይ አጭርና ሰፊ እንዲመስሉ ያደርጋል። በምትኩ ረዘም ያሉ ቀጭን መስመር የሚፈጥሩ wide leg፣ straight leg ሱሪዎች በድንቅ ሁኔታ ይሰራሉ። ቁመትን ያረዝማሉ፣ የሰውነታችሁን መጠን ያቀላጥፋሉ እና የበለጠ ሚዛናዊና የተስተካከለ መልክ ይሰጣሉ። ትክክለኛውን size መምረጥ ልብሳችሁ ከሰውነታችሁ ጋር በጥሩ ሁኔታ እንዲሰራ መፍቀድ ነው። ሁለተኛ፣ አንገትን የሚያረዝሙ የአንገት መስመሮች ወይም የአንገት ዲዛይኖች። ቀጭንና ረጅም መልክ ለመፍጠር ከቀላል መንገዶች አንዱ ትክክለኛውን የአንገት ዲዛይን መምረጥ ነው። በአንገት ዙሪያ በጣም የተዘጉ top ኦች ወይም በዚያ አካባቢ ከመጠን በላይ መጠን ያላቸው ዲዛይኖች የላይኛው ሰውነታችሁን አጭርና ከእውነታው የበለጠ ከባድ እንዲመስል ያደርጋሉ። የተሳሳቱ የአንገት መስመሮች በቀላሉ መጠኖችን ሊያዛቡ ይችላሉ። በምትኩ አንገትን በሚያረዝሙ የአንገት መስመሮች ላይ ያተኩሩ። እንደ V አንገት ያሉ መስመሮች በተለይ የሚያምሩ ናቸው፣ ምክንያቱም ዓይንን በተፈጥሮ ወደ ታች በመሳብ ርዝመትና ውበትን ይፈጥራሉ። የካሬ አንገትን በሚያምር ሁኔታ ይሰራል፣ ምክንያቱም ክፍት ቅርጹ በአንገት አጥንት ዙሪያ ተጨማሪ ቦታ ይሰጣል እና የላይኛው ሰውነት ይበልጥ ቀጭንና የተገለጸ እንዲመስል ያደርገዋል። ለምሳሌ ሜሊሳ ማካርቲ አንገቷ ሙሉ በሙሉ በተሸፈነበት ልብስ ውስጥ ተመልከቱ። የበለጠ ወፍራምና አንገቷ ቅብር ያለ ትመስላለች። ነገር ግን በ V አንገት የተሰራ ቀሚስ ስትለብስ በድንገት ቅርጿ ረጅም፣ ቀጭንና በጣም የሚያምር ትመስላለች። እነዚህ የአንገት መስመሮች ቀጭን እንድትመስሉ ከማድረግም በላይ ለመላው መልካችሁ የውበት ስሜት ይጨምራሉ። የአንገት መስመርን ክፍትና ንጹህ በማድረግ ቅርጻችሁ ረዘም ያለና ትከሻችሁ ሚዛናዊ እና ልብሳችሁ ወዲያውኑ የበለጠ ቄንጠኛ እንዲመስል ማድረግ ትችላላችሁ። ሶስተኛ፣ ቀበቶዎችን ተጠቀሙ። ከምሰማቸው የተለመዱ አስተያየቶች አንዱ ሆድ ስላለኝ ቀበቶ መልበስ አልችልም የሚል ነው። ግን እውነቱ ይሄ ነው። ቀበቶ መልበስ ትኩረትን ወደ ወገባችሁ ያዞራል እንጂ ሆዳችሁን አያጎላም። የማዕከለኛውን ክፍል በመግለጽ ዓይንን ወደ ሰውነታችሁ ጠባብ ክፍል ይስባሉ። ይህም ወዲያውኑ ቀጭንና የሚያምር ቅርጽ ይፈጥራል። ትክክለኛ ቀበቶ ሰውነታችሁን ከማስፋት ይልቅ ተፈጥሯዊ ቅርጻችሁን የሚያጎላ የአለባበስ መሳሪያ ሆኖ ይሰራል። ቀበቶዎች ማንኛውንም ልብስ ያሳድጋሉ። ቀላል ካርዲጋን ወይም ቀሚስ እንኳን ቀበቶ ሲጨመርባቸው የበለጠ ዓላማ ያለውና የተስተካከለ ገጽታ ይፈጥራሉ። ጨርቆቹ ቅርጻችሁን እንዳይሸፍኑ ያደርጋሉ። ለጠቅላላው መልካችሁ የውበት ስሜት ይሰጣሉ።
ቀበቶ ስትመርጡ መካከለኛ ስፋት ያላቸውን ወይም ቀጭን ቀበቶዎችን ምረጡ። እነሱ ወገብን ሳያበላሹ ወገብን በሚያምር ሁኔታ ያጠባሉ። ከመጠን በላይ ትልቅ የትኩረት ቀበቶዎች ግን ትልልቅ ሊመስሉና የልብሳችሁን ፍሰት ሊያስተጓጉሉ ይችላሉ። እንደ ጥቁር፣ ቡናማ ወይም beige ያሉ neutral ቀለሞች ውስጥ ያለ ቀበቶ ሁልጊዜ አስተማማኝና የሚያምር ምርጫ ነው። እነዚህ shade ኦች ከብዙ ልብሶች ጋር በሚያምር ሁኔታ ይዋሃዳሉ። ቀጭን እንድትመስሉ ሲያደርጉ style ኣችሁንም የተራቀቀና የተስተካከለ ያደርጉታል። አራተኛ፣ monochromatic አለባበስን ምረጡ። ከራስ እስከ እግር ጣት ድረስ አንድ አይነት ቀለም መልበስ ወዲያውኑ ቀጭን ለመምሰል በጣም ውጤታማ ከሆኑ መንገዶች አንዱ ነው። ልብሳችሁ በአንድ ቀለም ውስጥ ሲፈስ ሰውነታችሁን በተፈጥሮ የሚያረዝም ቀጣይነት ያለው መስመር ይፈጥራል። ይህም ረጅምና ቀጭን እንድትመስሉ ያደርጋል። ሁሉም ነገር በትክክል መመሳሰል አለበት ማለት አይደለም። ተመሳሳይ ቀለም ያላቸው የተለያዩ shade ኦች በሚያምር ሁኔታ አብረው ይሰራሉ። ያንን ቀጥ ያለ ውጤት ሳያበላሹ ጥልቀት ይጨምራሉ። ለ plus size ሴቶች ይህ ዘዴ በጣም ወሳኝ ነው፣ ምክንያቱም ብዙ ተቃራኒ ቀለሞች ሲጣመሩ የሚፈጥሩትን የእይታ መቆራረጦች ያስወግድላቸዋል። Monochromatic ሰውነትን ወደ ክፍሎች ከመከፋፈል ይልቅ አይን በተቀላጠፈ ሁኔታ እንዲጓዝ ያደርጋል። ይህም ረዘም ያለ የበለጠ የሚያምር መልክ ይሰጣችኋል። ለስላሳ beige ኦችን፣ የሚያምሩ ጥቁሮችን ወይም ሙሉ navy blue ልብሶችን አስቡ። እያንዳንዱ shade የራሱን ታሪክ ሲናገር መልኩንም የተራቀቀና የተስተካከለ ያደርገዋል። ውስብስብ ህትመቶች ወይም accessory ዎች አያስፈልጉትም። ቀላልነቱ ራሱ ውበትን ይፈጥራል። ጌጣጌጥ ወይም ተቀናጅቶ የሚሄድ ቀለም ካለው ቆንጆ ቦርሳዎች ጋር መልክን ከፍ ማድረግ ይችላሉ። አምስተኛ፣ ቀጥ ያሉ መስመሮችን ምረጡ። ቀጭን ሆኖ ለመታየት ውጤት ለመፍጠር ሌላው ትልቁ መንገድ አይንን በተፈጥሮ ወደ ታች የሚስቡ ልብሶችን መምረጥ ነው። በስፋት ላይ ብቻ ከማተኮር ይልቅ ቀጥ ያሉ ነገሮች ትኩረትን ወደ ርዝመት በመለወጥ ለአጠቃላይ መልካችሁ ፍሰት ይጨምራሉ። ረጅም ጃኬቶች፣ ካርዲጋኖች እና ክፍት ኮቶች እጅግ በጣም ጥሩ ምርጫዎች ናቸው። ምክንያቱም ሰውነታችሁን በእይታ ስለሚቀርጹ ረዘም ያለ የቁመት ስሜትን ይሰጣሉ። ቀጭን መልክ ለመፍጠር ከብልጥ መንገዶች አንዱ አይንን በአግድም ሳይሆን በቀጥታ የሚይዙ ልብሶችን መምረጥ ነው። ለምሳሌ በመጀመሪያው ምስል ላይ እንደምታዩት ወፍራም የኬብል ሹራብ ለብሳለች። አንዳንድ ጊዜ አላስፈላጊ ክብደት ሊጨምሩና ሰውነት ከሚገባው በላይ ሰፊ እንዲመስል ሊያደርጉ ይችላሉ። ነገር ግን ሁለተኛውንና beige ቀለም ያለውን ቀሚሶች ከተመለከታችሁ ንጹህና ቀጥ ያሉ መስመሮች አላቸው። ይህም ሰውነትን ያቀጥናሉ፣ ይበልጥ ቀጭንና የሚያምር እንድትመስሉ ያደርጋሉ። ሌላው ቀላል ዘዴ የልብሳችሁን ውስጠኛው ክፍል በአንድ ቀለም ማቆየት ነው። ለምሳሌ ተመሳሳይ top እና ታች፣ ከዛም cardigan፣ blazer ወይም ኮት ከላዩ ላይ ማከል ነው። ይህ ዘዴ በተፈጥሮ አይንን ወደ ላይና ወደ ታች ይስባል። ይህም ረዘም ያለ ወጥ ስሜት ይሰጣል። ቀላል ማስተካከያ ነው፣ ነገር ግን ውስብስብ የአለባበስ ዘዴዎች ሳያስፈልጋችሁ የተራቀቀ ቀጭን ስሜት ይሰጣሉ። ስድስተኛ፣ ጥራት ያላቸውን ጨርቆችን ምረጡ። የምትለብሱት ጨርቅ እንደ ልብሳችሁ ተመሳሳይ ተጽዕኖ አለው። ዝቅተኛ ጥራት ያላቸው jersey ወይም ቀጭን ጥጥ ብዙ ጊዜ በተሳሳተ ቦታዎች ላይ ይጣበቃሉ። እናንተ ማጉላት የማትፈልጓቸውን ቦታዎች ያጎላሉ። እነዚህ ማቴሪያሎች ቅርጻቸውን በፍጥነት ሊያጡና ልብሶቹ ውበታቸው የጠፋ እንዲመስል ያደርጋሉ። ምንም እንኳን ዲዛይኑ ራሱ ቆንጆ ቢሆንም የሰውነታችሁን ተፈጥሯዊ መስመሮች በጥሩ ሁኔታ በሚከተሉ ጨርቆች ላይ አተኩሩ። በጣም ሳያጣብቁ እንደ satin፣ crepe፣ viscose ድብልቆች ወይም ቀለል ያለ ሱፍ ያሉ ቁሳቁሶችን አስቡ። እነዚህ እንቅስቃሴ አላቸው፣ በሚያምር ሁኔታ ይወዛወዛሉ እና ለመልካችሁ ውበት ይጨምራሉ። ዋናው ነገር ከሰውነታችሁ ጋር የሚሰሩ ጨርቆችን ማግኘት ነው። ልብሳችሁ በቅልጥፍና ሲንቀሳቀስ የረዘመ የቀጭን ቅርጽ ስሜት ይፈጥራል። ስለዚህ ተራ ጥጥ ወይም የዕለት ተዕለት ሹራብ ከመምረጥ ይልቅ ቁምሳጥናችሁን በሚወዛወዙና በሚፈሱ ጨርቆች ከተሰሩ ልብሶች ጋር አሳድጉ። ምን ያህል የተስተካከለና ቀጭን እንደሚያስመስሏችሁ ወዲያውኑ ልዩነቱን ታስተውላላችሁ። ሰባተኛ፣ ከሰውነታችሁ ጋር ተስማሙ። በመጨረሻም በጣም ጠቃሚ የ style ምክር ስለ ልብስ አይደለም፣ ስለ ራሳችሁ እንዴት እንደምታስቡ ነው።
ሁሉንም ትክክለኛ ጨርቆችና ቅርጾች መልበስ ትችላላችሁ፣ ነገር ግን ከሰውነታችሁ ጋር የማያቋርጥ ትግል ውስጥ ከሆናችሁ አይሰሩም። ውበት የሚጀምረው ከራሳችሁ ማን እንደሆናችሁ ስትቀበሉ ነው። ራሳችሁን ወዳችሁ ስትለብሷቸው ነው። ከሰውነታችሁ ጋር መስማማት ማሻሻል የምትፈልጓቸውን ቦታዎች ችላ ማለት አይደለም። የሰውነት ቅርጻችሁን መቀበል የዛሬውን ውበታችሁን ለማድነቅ፣ የፋሽን ጥንካሬያችሁን ለማጉላት እንደ መንገድ መጠቀም ማለት ነው። ቆማችሁ ፈገግ ብላችሁና ልብሳችሁን በራስ መተማመን ስትለብሱ በተፈጥሮ ቀጭንና የበለጠ የሚያምር መምሰል ትችላላችሁ። ይህን ቪዲዮ ከወደዳችሁት like፣ ቻናሉን subscribe ማድረግ፣ የማጋራችሁን ቀጣይ ምክሮች እንዳያመልጣችሁ የማስታወቂያ ደውሉ መንካት እንዳትረሱ። በአስተያየቶቻችሁ ውስጥም ከእናንተ መስማት እፈልጋለሁ። የትኛው ምክር ነው በጣም የረዳችሁና የትኛውን ነው መጀመሪያ ለመሞከር ያሰባችሁት? እንድንመካከር ስለምፈልግ comment አስቀምጡልኝ። በቀጣይ በሌላ ቪዲዮ በሌላ ርዕስ እስከምንገናኝ ድረስ ሰላም ቆዩኝ።